አዲሱ የፌዴራል ኢንተርፕራይዝ ልማት ስትራቴጂ ዘላቂና አመርቂ ስራዎችን በመፍጠር የስራ አጥነት ምጣኔን በመቀነስ ረገድ ትልቅ ሚና ይጫወታል ተባለ። ስትራቴጂው በፌዴራል ስራ ዕድል ኮሚሽን አማካኝነት የተዘጋጀ ነው። ኮሚሽኑ የፌዴራል ኢንተርፕራይዝ ልማት ስትራቴጂ ላይ ከከፍተኛ አመራሮች ጋርም ውይይት እያካሄደ ነው። ውይይቱን እየተከታተለች የምትገኘው ባልደረባችን ዘቢብ ተክላይ ተጨማሪ መረጃ ልታደርሰን በቀጥታ መስመራችን ላይ ተገኝታለች። ዘቢብ፣ መረጃዎችን መቀጠል ትችያለች።
አመሰግናለሁ ተስፋዬ። ቀደም ሲል እንግዲህ አንተን በመግቢያ ላይ እንደገለጽከው የፌዴራል ኢንተርፕራይዞች ልማት ስትራቴጂ 2012 ላይ ነው የተነደፈው። 2012 ላይ የተነደፈው ይህ ስትራቴጂ አሁን ለውይይት ቀርቦ የተለያዩ ከፍተኛ አመራሮች ውይይት እያካሄዱበት ነው የሚገኙት። በውይይቱ ላይ የስራ እድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁንን ጨምሮ በዚሁ ዘርፍ የተሰማሩ ባለድርሻ አካላቶች እንዲሁም ደግሞ የተለያዩ መስሪያ ቤቶች ላይ የሚሰሩ ከፍተኛ አመራሮች ናቸው ውይይት እያካሄዱ የሚገኙት። እንግዲህ እዚህ ስትራቴጂ ላይ ከቀድሞ ከነባሩ ስትራቴጂ ምን ይለየዋል የሚሉ ሀሳቦችም እየተነሱ ነው። እንዲሁም ደግሞ በቀጣይ ደግሞ አሁን የተነደፈው ስትራቴጂ ላይ እነዚህ እነዚህ ነገሮች ተጨምረው ቢካተቱበት የሚሉ ሀሳቦች እየተነሱ ነው የሚገኙት። አሁንም ውይይቱ እየተካሄደ ነው የሚገኘው። እንግዲህ የውይይቱም ዋና አስፈላጊ ምክንያቱ አዳዲስ ነገሮቹ ላይ ከበፊቱ የተሻለው ይሄ ነው፣ አሁን መካተት ያለበት ይሄ ነው የሚለው እንዲጨመር ነውና ውይይት እየተካሄደበት ነው የሚገኘው። በአጠቃላይ የሀገራችን የስራ እድል ፈጠራ አሰራሮች እንዲሁም ደግሞ አስተዳደራዊም እንዲሁም በውስጡ ያሉ አሰራሮች ተፈትሸዋል። በዚህ አዲሱ ስትራቴጂ ላይ ስራ እድል ፈጠራው ከፍ እንዲል የሚያደርጉ የተለያዩ አዳዲስ አሰራሮችም ተካተውበታል ተብሏል። ነባሩ አሰራር ሲፈተሽ እጅግ ማነቆ የሆኑ በተለይ ደግሞ የስራ እድል ፈጠራው እንዳይነቃቃ የሚያደርጉ አሰራሮች እንደነበሩበት ተነስቷል። በዋናነት ከተነሱት ነገሮች ውስጥ የመዋቅሮች አለመናበብ እንዲሁም ደግሞ በተለያዩ ቢሮዎች በአንድ ቢሮ ውስጥ ወይም ደግሞ በአንድ ማዕከል ውስጥ መጠናቀቅ የሚገባቸውን አሰራሮች የተለያዩ ማዕከላቶች ላይ እንዲበተኑ፣ እንዲከፋፈሉ የማድረግ ስራዎች እየተሰሩ ነው። ያ ደግሞ ወደ ስራ ፈጠራው የሚገባን ሰው የሚያነሳሳ አይደለም። በአንድ ቢሮ መጠናቀቅ የሚገባውን አሰራር በአንድ ቢሮ መጠናቀቅ ሲገባው እየተበታተነ ነው የሚገኘውና ያንን ከመሰብሰብ አኳያ ራሱ ትልቅ ስራ መሰራት ይኖርበታል የሚሉ ሀሳቦች ተነስተዋል። በጥቅሉ ማነቆ የሚባሉ አሰራሮችን መፈተሽና የመከለስ ስራ ተሰርቷል ተብሏል። አሁን ማነቆ ሆነው ሲቆዩ የነበሩት ለምሳሌ ንግድ ፍቃድ ለማውጣትና ለማደስ የሚደረጉት ያሉት ውጣ ውረዶች ከባድ መሆናቸው የስራ ፈጠራውን እንዳይነቃቃ ያደርጋል። ከዛም ባለፈ ደግሞ ቀደም ሲል እንዳልኳችሁ በአንድ ማዕከል መጠናቀቅ ያለበትን ነገር የተበታተነ የማድረጉን ሁኔታ መቀነስ አለብን የሚሉ ሀሳቦች ተነስተዋል። ወደ አንድ ማዕከል ማምጣትና የመናበብ ሁኔታ ሊኖር ይገባል የሚል ሀሳብ ተነስቷል። አገልግሎት መስጫ ማዕከላቱ ተደራሽ እንዲሆኑ የተለያዩ ክልሎች ሊሆኑ ይችላሉ፣ እንዲሁም ከተሞች ላይ ተደራሽ እንዲሆኑ የማድረግ ስራ መሰራት ይኖርበታል ተብሏል። በአዲሱ መዋቅር ላይ ነባሩ ላይ ያልነበረ መሆኑም ተነስቷል። የብቃት ማረጋገጫ መስፈርቶች በራሱ ትልቅ ክፍተት እንዳለባቸውና ሰዎች ወደ ስራ ፈጠራ እንዲሁም ደግሞ በራሳቸው ስራ ፈጥረው እንዳይሰማሩ የሚያደርጉ ናቸው የሚሉ ሀሳቦች ተነስቷል። እንዲሁም ጉምሩክ አካባቢ ያሉ ችግሮችን መስፈርቶችን ራሱ የማቅለል በአጠቃላይ ስትራቴጂው እነዚህን ነገሮች የማቅለል ስራ ሊሰራ ይገባል አዲሱ ተብሏል። የማምረቻና መሸጫ ቦታን እንዲሁ ከማስፋፋት ከዛም በዘለለ ደግሞ የሚሰጡት ማምረቻና መሸጫ ቦታዎች ምን ያክል ጥራታቸውን የጠበቁ ናቸው፣ ለምርቶች ውስጥ የሚመጥኑ ናቸው የሚሉትም ተነስቷል። ከዚህ ቀደም የነበሩት እንዲሁ ሰጠን ለማለት ነው እንጂ ምን ያክል በቂ ናቸው ወይም ደግሞ ጥራታቸውን የጠበቁ ናቸው የሚለው አጠራጣሪና አጠያያቂ እንደነበር ነው በመድረኩ ላይ ሲነሳ የነበረው። ከዚህም ባለፈ ደግሞ የመሬት አቅርቦት በስፋት ሊታይ እንደሚገባና ምን ለምን አይነት ምርቶችና አምራቾች መሰጠት እንዳለበት ሊታይ እንደሚገባ ተነስቷል። እንግዲህ እስከዛሬ ከነበረው አሰራር ሲታይ ከፍተኛ ኢንተርፕራይዞች ላይ የተሰማሩት አካላት 2% ብቻ ናቸው። ወደ ከፍተኛ የመሸጋገር እድሉ በጣም ዝቅተኛ እንደሆነ ነው ሲነሳ የነበረው በመድረኩ ላይ። አነስተኛ የሚባሉት ደግሞ ወደ 6% የሚጠጉ መሆናቸውም ነው የተነሳው። በአጠቃላይ ከጥቃቅን መውጣት የሚፈልግ የለም። አብዛኛው 74% ያህሉ ኢንተርፕራይዝ ጥቃቅን ብቻ ላይ የተንሰራፋ ነው እና ከዛ እንዲወጣ የማድረጉ ስራ ሊመቻች ይገባል። በተለይ ደግሞ ማደግ የሚፈልጉ ኢንተርፕራይዝ ላይ የተሰማሩ ኢንተርፕረነሮችን ማሳደግ መቻል አለብን፣ ልዩ ትኩረት ሰጥተን መስራት ይኖርብናል የሚሉ ሀሳቦች ተካተውበታል። እንግዲህ በአዲሱ ስትራቴጂ መሰረት በሚቀጥሉት 10 ዓመታት ውስጥ ወደ 20 ሚሊዮን ዜጎች ለሚጠጉ ዜጎች የስራ እድል ይፈጠራል ተብሎ ነው እየተጠበቀ ያለው፣ ይህ ተግባራዊ ሲደረግ ማለት ነው። እንግዲህ ለአንድ ዓመት የተደረገ ዝግጅት ነው። ይህ ስትራቴጂ ተግባራዊ ሲደረግ በትልቁ በቃ የስራ የፈጠራ ሂደቱን በስፋት ይቀይራል ተብሎ ነው እየተጠበቀ ያለው። በዚህም መሰረት ጥቃቅንና ጥቃቅን ላይ የሚሰማሩ ስራ እድል ፈጣሪዎች 10 ሰው መያዝ እንዳለባቸው፣ ካፒታላቸውም ከ200 ሺህ እስከ 250 ሺህ የሚጠጉ እንደሆነ፣ አነስተኛ የሚባሉት ደግሞ ከ11 እስከ 50 ሰው መያዝ እንዳለባቸውና ካፒታላቸው ደግሞ ከ200 ሺህ እስከ 3 ሚሊዮን የሚጠጋ መሆን እንዳለበት፣ መካከለኛ ላይ ያለው ደግሞ ከ51 እስከ 100 ሰው የስራ እድል ፈጥሮ ከ3 ሚሊዮን እስከ 25 ሚሊዮን የሚጠጋ ካፒታል ደግሞ መያዝ እንዳለበት በስትራቴጂው ላይ እንደተካተተ ውይይቱ ላይ ተነስቷል። በአጠቃላይ እስከዛሬ ማነቆ ሆነው ሲቆዩ የነበሩ አሰራሮችን ቀርፎ የተሻለ የስራ እድል ፈጠራ ሂደቶችን ማመቻቸትና የስራ ምህዳሩን ምቹ የማድረግ ስራ በስፋት እንደሚሰራ ተነግሯል። ስትራቴጂው እንግዲህ ቀደም ሲል የጠቀስኳቸውን በርካታ ችግሮች ይቀርፋል ተብሎ ይጠበቃል። በሚቀጥሉት ጊዜያትም ተግባራዊ ተደርጎ ወደ ስራ ይገባል ተብሎ ይጠበቃል። አመሰግናለሁ ተስፋዬ።
ባልደረባዬ ዘቢብ ተክላይ ላደረስሽን መረጃ አመሰግናለሁ።